እነዚህ አሁን የምትላቸው ኃይሎች ጠርተህ እንኳን አንድ ፕሮግራም ለመስራት የሚያስችል የፖለቲካ ባህል አብሮ ተቀምጦ የመከራከር ልምድ እንኳ የሌላቸው ናቸው። አንድ የህወሓት ሰው፣ አንድ የኦነግ ሰውና አንድ ደግሞ የአማራ ፖለቲከኛን አምጥቶ ማናገር በራሱ በጣም ኃጢአተኛ የሚያስደርግ፣ ጋዜጠኞችም label የሚያስደርግ፣ እንዴት ምን በጣም ነውር taboo የሆነ ነገር እንደነካ አንድ የትግራይና የአማራ ፖለቲከኛን አንድ ላይ አስቀምጬ ላውራው ማለት በአሁኑ ሰዓት ሊያስጨፈጭፍ ይችላል ያለው ጥላቻ። ግን እንደዚህም ሆኖ ወጣ ወጣና እንደ ሸንበቆ ተንከባለ እንደ ሙቀጫ የሚባለው ኢህአዴግን ማየት ይቻላል። ወጣ ያዘ ኢኮኖሚውን ሁሉን ነገር እንትን አለ። ግን መሰረታዊ የሆነ የፖለቲካ አደራጅ ችግር ስለነበረበት fail አረገ። I think እንግዲህ የሆነ መለኮታዊ ኃይል አይደለም የጣለው፣ የፖለቲካ አደረጃጀት ሀሳቢ ችግር ስላለበት። ግን ይህ ማለት የጎንዮሽ ትግል አያስፈልግም ማለት ነው ወይ? ማለት ትግልህ በሙሉ እየተስማማ ወደፊት የምታደርገው ነው ወይ መሆን ያለበት? ማለት አንዱ ከጎኑ ያለውን ተከራክሮት ተወያይቶት ወይ ይዞት ወይም ደግሞ እኩል ካሊያም ደግሞ አስከትሎት መሄድ የግድ የሚልበት ደረጃ የለም ወይ? ማለት በርዕዮተ ዓለም ካልተደራጀህ እንትን ካላልክ ይህ ሀቅ ነው። በቃ አሁን የትግራይ ፖለቲካ ብለህ ስምህን በዛ መስርተህ የአማራ ብለህ የኦሮሞ ብለህ ምንም ልትነጋገር አትችልም። ተጻራሪ እዛ ጋር ነው ያለው። ግን በሆነ ideology ስትመጣ ግን ideology ነው የሚገዛኝ፣ ሰው እዚህ ውስጥ ማንነቴን አስከብራለሁ፣ ትግራይም ልሁን አማራም ልሁን ኦሮሞም ልሁን ብሎ የሚመጣ ሰው ካለ ያን ሊሄድ ይችላል። ግን ይሄ የጎንዮሽ ትግሉ ፍትጊያው መሰረታዊ ከሚባለው የለውጥ ሀገራዊ ሁኔታዎች በበለጠ ትኩረት ተሰጥቶ በፖለቲካ ፓርቲዎች መያዙ ምናልባት ስህተት ሊሆን ይችላል ወይ?
ፓርቲዎች ሊሰሩ የሚችሉባቸው መንገዶች አሉ። አሁን በብሔራዊ ጥቅም ዙሪያ ኢትዮጵያ ከሌለች መኖር ስለማይችሉ በብሔራዊ ጥቅም ላይ መደራደርና ወይም ደግሞ ኢትዮጵያ በጠላትነት የምትፈርጃቸው ሀገራት ይሆኑ ቡድኖች ይኖሩ ልትሰራ አትችልም። ለምሳሌ የጋራ ከአልሸባብ ጋር ሰርተህ ፒያሳ ላይ ቢሮ ልከፍት አትችልም። ምንም ግልጽ ነገር ነው። በተረፈ ግን አሁን እኮ እኛ ያጣነው ልክ የአንድ ሰው ይዞታ እየሆኑብንም ስለሆነ የጎንዮሽም የጎንዮሽ ያልሆነም ትግሎች ብዙ ሆነው አታያቸው። ለምን አሁን ኢዴፓ ስትል የሆነ ሰው ታስታውሳለህ? ገብሬ እንዳለው መያድ ስትል የሆነ ሰው ታስታውስ ነበር። አሁንም የሚሆኑ ታስታውሳለህ። ኢዜማ ስትል ብርሃኑ ነጋን ታስታውሳለህ። ሌሎችንም እንደዚሁ ታስታውሳለህ። እና ግለሰቡ አሁን እኔ በጣም የሚገርመኝ ኢዜማ ውስጥ ለምሳሌ ወጣት ልጆች ካሉ ነው የምነግርህ። ወጣት ልጆች ኖረው ከሆነ እንዴት ነው የሚሰማቸው? ለእኔ በጣም ነው የሚገርመኝ። በቃ ማለት ኢትዮጵያ በጣም አማራጭ አጣ አሁን በጣም ትንፋሽ የምታጣበት ወቅት ነው እና እንደ ወጣት ከስልጣን ነጥቀህ ለኢትዮጵያውያን የተሻለ የፖለቲካ ሕይወት አመጣላቸዋለሁ የምትል ከሆነና ጉዳዩ ሁሉ የሆነ ሰውዬ በድብቅ የሚሆን በአደባባይ አሁን አሁን ብዙ እንሰማለን ስለ ኢዜማም ግንቦት ሰባትም ሰዎች እና ተስማምቶ መጥቶ አንተን ሲወስንልህ እንዴት ተቀብለህ ለመቆየት ትችላለህ? ወይንስ እዛ ውስጥ ያን ማድረግ የማይችሉ ልጆች እንዳይገቡና እንዳይኖሩ ተደርጓል? ግራ ነው የሚገባኝ እኔ። እና በአጠቃላይ የግለሰቦች የሆኑ አንድ ማህተምና አንድ ፓርቲ ከኢህአዴግ በፊት እንደነበረው አሁንም በብልጽግና ዘመን በአበልጻጊው ዘመን ተመሳሳይ አይነት pattern ነው የያዘው። ይሄ ነገር እንዴት እንዲህ አይነት pattern ኡ ከተደጋገመ ኢትዮጵያውያን በጥልቀት ልናስብ የሚገባን የፖለቲካዊ ስህተቶቻችንን ጭምር ይመስለኛል። ለምን ታሪክ ራሱን ይደግማል ምናምን፣ ከታሪክ ካልተማርክ ይደግማል፣ እየደጋገመ እየቀጠቀጠ ነው የሚሄደው። ከተማርክበት አይደግምህም። ትናንትና እንደ አንድ አሮጌ ሙዚየም አይተኸው no ከዛሬ የተለየ ነገር አበረክታለሁ ስትል ያ ይመስለኛል። ሁለት የዲሞክራሲ ባህልም አለመዳበር ነው። ቤክ መተጋገዝ ባለብህ ነገር ላይ መተጋገዝ፣ መተጋገዝ በሌለብህ ነገር ላይ ግን በሀሳብ መፋጨት የሚለው ነገር እኛ ሀገር በጣም ገና ነው። ፖለቲካ ማለት የሆኑ ታዋቂ ሰዎች ዙሪያ ላይ መንጠልጠል ይመስለኛል ያሉት ሌንጮ ለታ አንድ ወቅት ላይ እሳቸው እንግዲህ expert ናቸው እና ብዙ የጻፉ፣ ብዙ የታገሉ፣ ብዙ የኖሩ ሰው ናቸው። እኔ ከማከብራቸው የኢትዮጵያ ሀገር የፖለቲከኞች አንደኛ ስራቸውን ሳነብ የምማርበትም ነው። ብዙ ማልስማማባቸው ብዙ ነገሮች ቢኖሩም እና ይህንን ነው የሚገጥምህ ነገር። እና ልክ አንድ የሀገሪቷ ሁኔታና ውሳኔ በአንድ ፓርቲ ዙሪያ ላይ ይፈጠራል። ያ ፓርቲ እድል ሳይቀናው ቢሰነጠቅ የኢትዮጵያ ነገር አከተመ። Say for example ብልጽግና ጠፋ ወይ ተሰበረ ለሁለት ወይ የሆኑ ቦታ ላይ አበልጻጊዎቹ ተባሉና ተጠፋፉ ልበል። ምንድን ነው substitute አድርገህ ሀገር የምታስቀጥለው? የዚህ ዘመን ወጣቶች ነን አይደል? እንዴት ነው ኢትዮጵያን የምታስቀጥላት ከዛ በኋላ የሚለው አማራጭ እኮ ማለት ይሄ ነው። ስታስብ አንዳንዴ እንደዛም ድረስ ማሰብ አለብን። ብልጽግናዎች ተባሉ ወይም ተሰባበሩ ወይም ደግሞ እኛም አሁንም actually እያስተዳደሩ ነው ማለት ይከብዳል። መንግስታዊነታቸውን አጡ ወይም እንደ መንግስት act እንደ state machinery መሆን አቃቱ አልተቻለም ቢባል ምን አይነት ነገር ነው ሊፈጠር የሚችለው? ተተክቶ ቦታውን አማራጭ ሆኖ ሌሎች ሌሎች ብለህ አታስብም። ምናልባት military intervene ሊያደርግ ይችላል።
እሱም እንደው ከዘር ነገር ነፃ ከሆነና እኩል ያስተዳድረናል ብለህ ከገመትክና በጥልቁ መታሰብ ያለበት የተረሸ የተበላሸና ትናንትናን እየደገመ የሚሄድ የ political ባህል ውስጥ ይሄ ባይገጥምህ ነበር የሚገርምህ እንጂ already ገና እየገጠመን የሚሄድ ነው የሚመስለኝ። That's why የ activism ሚና በጣም እየተጋነነ የመጣው ከፓርቲ ይልቅ። ግለሰቦች የሆነ YouTube or Facebook or ተከታዮች ይኖሯቸዋል። Then ለምን activism በፖሊሲ ዙሪያ የኢትዮጵያን እድልና ዕጣ በመወሰን በ international ግንኙነት ዙሪያ ወስን ብትለው ወይም ደግሞ አይችልም። Organized entity ላይሆን ስለሚችል ንቁ ነው የአክቲቪስትነት እኮ መልእክቱ ንቁ፣ ከዛ በኋላ መደራጀት፣ ከዛ እንዴት አዎ፣ የነቁ ባይሆንም እነሱ ተኝተው እኛ ንቁ ይሉናል ነው።
የነቁ ባይሆንም።
ከእንደገና interested group የምትላቸው የተለያዩ አካላት ቢሆኑ የሆኑ የፖሊሲዎችን ጉዳይ ነው። ፓርቲ የስልጣን ጉዳይ ያለበትና የሀገራችን ሁኔታ ለመወሰን የሚያስችል አንድ organized entity ነው እና disorganized በሆነ የ political situation ውስጥ organized የሆነ ነገር ፈጥረህ ሀገርን ማስቀጠል በራሱ የሚቻል አይደለም፣ ይጣረሳል።
መልካም። ምናልባት እያጠቃለልን ለመሄድ አሁን ያለንበት ተጨባጭ ሁኔታ አለ። በጣም አደገኛ ሁኔታ አለ። ሰዎች ግማሾቹ የ palace politics አባል የሆኑበት በተቃዋሚ ስም፣ ግማሾቹ ደግሞ ከ palace politics ኡ ብቻ መራቅ ሳይሆን ከሀገራቸው የሚራቁበት እና ከህዝብ ልብ ጭምር እንዲርቁ የሚሰራበት ሀገር ነው ያለው። ጦርነት አለ። 4 ኪሎ ከቀረብ ድርድር አያስፈልግም፣ ብሔራዊ እርቅ አያስፈልግም ትላለህ። ከዛ በፊት ግን ከመቅረብ በፊት ግን ብሔራዊ እርቅ ወይም ድርድር ካልተደረገ ሞቼ እገኛለሁ ሲል የነበረ የፓርቲ አመራርና ስነልቦና ነው ያለው በአጠቃላይ የምናየው። ከዛ ላይ አማራጭ ጠንካራ ፓርቲ ብለን ልንጠቅሰው የምንችለው እንደሌለ by the way ርዕዮተ ዓለም ሊኖራቸው ይችላል፣ ግን በዛ ላይ ይሰሩበታል ወይ ነው ማለት። ዝም ብለህ okay አለኝ ሶሻል ዲሞክራት ነኝ ብለህ ወይም ሊበራል ነኝ ብለህ ሰነድ አስቀምጠህ ሊሆን ይችላል። ከዛም ከዚህም ቅንጫ ግን እየሰራበት ነው። የሶሻል ዲሞክራት ጽንሰ ሀሳብ ለመተግበር ስልጣን ለመያዝ አሁን ያለውን ሁኔታ ወደዛ ለመውሰድ የችግሮቻችን ምንጭ ሁሉ ይህም ባለመተግበራችን ነው ብለህ ነው መቼም ያን ርዕዮት የምታመጣው። እንዴት ነው ብለህ የምታስብ ከሆነ እሱ ያለ አይመስለኝም። ጊዜ ስጡ፣ ጊዜ እንግዛ የሚሉ አሉ። እንዲያውም ታሪክ ሲደግም የመኢሶን ታሪክ ተደገመ፣ የኢህአፓ ታሪክ ተደገመ፣ እንተና በመኢሶን ጎዳና ምናምን የሚሉ የፓርቲ ስሞችን እና ጽሁፎችን ማየት የተለመደ ሆኗል። ግን ፓርቲዎች የራሳቸው ጦር create እያደረጉ ባሉበት ሰዓት አዋጊ፣ ተዋጊ፣ ቀስቃሽ በአሁኑ ሰዓት ፓርቲዎች አንድ ክልል በበላይነት በያዙበት ሰዓት እንግዲህ ተጨባጭ ሁኔታ ነው። የኦሮሚያ በኦሮሚያ ክልል ስር በሚንቀሳቀሱ የፖለቲካ ፓርቲዎች እና ኦሮሞን ጠቀስ በሆኑት ነው ያለው። አማራም በአብዛኛው እንደዛ ነው። ይሄ ብልጽግና የምትለው እንደዛው ነው ያለው። ትግራይ የምታየው ነው፣ ሶማሌ የምታየው እንደዛ ነው። ቢያልፍ የሶማሌ ብልጽግና ነው፣ ካላለፈ ኦጋዴን ነፃ አውጪ ግንባር ነው እዛው የሚቀመጠው ወይም ያ የሚወልደው ነው። በእንደዚህ አይነት ሁኔታ ግን ተጨባጭ የፖለቲካ ፓርቲና ከነ መፍትሄው እንዴት ማግኘት ይቻላል፣ ምንስ ቢያደርጉ የተሻለ ነው የሚለው የእናንተ ሳይንሳዊ መውጫ ላድርግ።
አሁን ያልከው እኮ አሁን አይደለም እኮ የሚያሳዝን፣ ለወደፊት ራሱ እኮ በባትሪ ብትፈልግ የኢትዮጵያ የመውጫ ፓርቲ እኮ አታገኝም። ቢያንስ ተስፋ የምታደርግበት ግለሰቦች ናቸው። አሁን ለምሳሌ ሰላማዊ የመፍትሄ ሀሳብ ወይም የሰላማዊ ትግል የሚያደርጉ ፓርቲዎች አሁን የሉ። በግራና በቀኝ ተሰልፈው ሁሉንም ጦርነት ሲደግፉ ነው የምትመለከተው። ቢያንስ ይህን ካለፈ በኋላ እንኳን እንደ አማራጭ ሆነው እንዳይመጡ አብሮ አሁን ካለ ነባራዊ ሁኔታ አብሮ የሚከስሙ አይመስልም። አብሮ የሚከስሙ ነገሮች ናቸው። ኢትዮጵያ ሲጀመር የፓርቲ መክሰም አብሮ ብዙ ተቋሞች ናቸው አብሮ የሚከስሙት። ፓርቲ ብቻ አይደለም። ብዙ ነገሮቻችን አሁን ያለው ነገር እየከሰመ ሲሄድ አብሮ የሚከስሙ ነገሮች ናቸው ያሉት። እኔ የሚመስለኝ ምን አለ መሰለህ፣ አሁን ብዙ ነገሮቻችን ፈርሷል። ያልፈረሰብን ነገር የለም። ደጋግሜ ፌዴሬሽኑ ፈትሸን መሻገር አለብን የምለውም ያለ ምክንያት አይደለም። ለምሳሌ አንድ ታሪክ ስትል አንሳለህ። የፖለቲካ ፓርቲዎች ኢትዮጵያ በምትባለው ሀገር ላይ ይስማማሉ? ሌላውን ተው፣ በቃ simple ነገር። አንድ አሜሪካዊ አሜሪካ ምንድናት ብትለው የሚሰጠው መልስ፣ ፈረንሳይ ምንድነው ብትለው አንድ ፈረንሳዊ ፈረንሳይ ለአንተ ምንድናት ተብሎ የሚሰጠው መልስ፣ አንድ ጀርመናዊ ጀርመን ምንድናት ተብሎ የሚጠየቀው ጥያቄ አሁን የተለያየ ሊሆን አይችልም። አንድ አይነት ነው የሚሆነው መልሳቸው ማለት ነው። እኛ ጋር ስትመጣ እኮ ኢትዮጵያ ለአንዱ ቀኝ ገዢ ናት አይደል? ለአንዱ ደግሞ የማትፈርስ ምንም የማትሆን 24 ሰዓት ፈጣሪ የሚጠብቃት እንዲያው ሀገረ መንግስት ሳትሆን ሀገረ እግዚአብሔር የሆነችበት ናት። በቃ ምንም የማትሆን ምንም ቢደረግ በቃ ከቅድስና አንጻር ብቻ የሚታይ፣ ኢትዮጵያ ፈልግሃት ሳይሆን በቃ እሷ እስከፈለገች ብቻ የምትኖርበት ተደርጎ የሚታሰብበት፣ even ነው የምልህ፣ አሁን ኢትዮጵያ ውስጥ ያሉት ፖለቲከኞች በኢትዮጵያ በምትባለው ሀገር እንኳን የማይስማሙ ሆኖ ታገኛቸዋለህ። በታሪኳ አይስማሙ። አንዱ 150 ዓመት ያደርጋታል፣ አንዱ 3000 ያደርጋታል፣ አንዱ የኦርቶዶክስ ያደርጋታል፣ አንዱ የሌላው ያደርጋታል። ኢትዮጵያ በምትባል ሀገረ መንግስት እንኳን ያላቸው አመለካከት አንድ አይነት አይደለም። ሁሉንም ነው የምልህ። ኢትዮጵያ በምትባል አንዱ ጸረ ብሔር ብሔረሰብ ያደርጋታል፣ አንዱ የብሔረሰብ እስረኛ አሳሪ ያደርጋታል። ስለዚህ ኢትዮጵያ በምትለው ሳንስ እኔ አንተ እሱ እኮ መጀመሪያ አሁን እሱ ላይ ነው መስማማት ያለብን። ኢትዮጵያ በምትለው ሀገር ውስጥ አሁን ደግሞ አዲስ የተጨመረ ደግሞ አለ። አሁን ደግሞ genocider ናትም እየተባለ ስለሆነ ከሱ ጋር ደግሞ ተያይዞ ደግሞ አሁን ደግሞ አዲስ የተፈጠረ ነገር አለ ነው። እና መጀመሪያ ኢትዮጵያ በምትባለው ሀገር ላይ መስማማት መቻል አለብን። ምንድን ናት ኢትዮጵያ? ኢትዮጵያ የምትባለው ሀገር ለአንተም ለእሱም ለእኔም መጀመሪያ እኩል መሆን መቻል አለብን።
ተቀራራቢ ስሜት መፍጠር አለብን።
ተቀራራቢ ስሜት መፍጠር አለብን። አሁን ይሄ nation state ወደ ምናምን በሚባለው ይሄ በጣም እንትን ያለ ብቻ ማለት አይደለም። እሱ ረዥም የሀገረ መንግስት ግንባታና የ nation building process የሚጠይቅ ነው። ግን ቢያንስ ኢትዮጵያ በምትባለው ሀገር ውስጥ እንደ ኢምፔሪያሊስት የምትታይበት፣ እንደ አንዱን ገዢ ሌላውን ተገዢ፣ አንዱን ጨቋኝ ሌላውን ተጨቋኝ፣ አንዱን አባራሪ ሌላው ተባራሪ፣ አንዱ ሞችቶት የሚኖር አንዱን አኩራፊ። አየህ፣ ለአንዱ ምንጣፍ ለሌላው እሾህ የምትሆን የመሆኑ system መቀየር መቻል አለበት። አሁን እሱን የሚሰሩ ወደ የት ናቸው ነው እያልን ያለ ነው። አሁን ይሄን የምትሰሩልን ቢያንስ ኢትዮጵያ በምትባል ሀገር ውስጥ አንድ ላይ ለመኖር፣ ሀገራችን ብለን ለመቀበል ምንድን ነው የእናንተ ስትላቸው የእኛ ውስጥ ያለው እንኳን ችግር የባሰ ሆኖ እሱ ላይ ታገኛቸዋለህ። ምንድን ነው እነዚህ ፖለቲከኞች አሁን አላለ ምን እንትን ምን ጠጥተው ነው የሚመጡት? አንዳንዴ እኮ ወጥ አድርገዋል። በሚዲያ የሚነገርና የማይነገር አለና እቺ ቀኝ ገዥዋ ሲሉ ትሰማለህ። እቺ እንደዚህ እንዲህ ሆነችው እዛ ውስጥ ሰውየው እኮ ኬንያዊ ምናምን ቢሆን ችግር የለውም። እና መጀመሪያ ኢትዮጵያ በምትባለው ሀገረ መንግስት ይስማማሉ ወይ ፖለቲከኞች ውስጥ? ኢትዮጵያ ለ Mister X፣ ለ Mister Y እና ለ Mister B እኩል የሆነ ተቀራራቢ የሆነ ነገር የለም። ቢያንስ አሁን ይሄ ወደዚህኛው ማቀራረብ አለብን። ኢትዮጵያ ምንድን ነው? አንተ ይዞ የምትነሳ ስለ ኢትዮጵያ ያለ አመለካከት ምንድን ነው የሚለው። አሁን ይሄን እያነሳሁልህ ያለሁት የግድ ይሄ የዋለልኝ ጽሁፍ ብቻ አይደለም። ይሄ አሁን እያልኩ ያለሁት እዛ ጋር መግባቴ አይደለም። አሁን ኢትዮጵያዊ ማነው ምናምን አይደለም። ግን ፖለቲከኞቻችን በሀገሯ በዚህ ባለችው ሀገር ውስጥ መጀመሪያ መስማማት አለባቸው። ኢትዮጵያ ድክመትም ጥንካሬ ማለት አንድ ሀገረ መንግስት ናት። በሀገረ መንግስት ግንባታ ውስጥ ጥንካሬም ድክመትም ሊኖር ይችላል። የተፈጠሩ ስህተቶች ሊኖሩ ይችላሉ፣ ጥንካሬዎች ሊኖሩ ይችላሉ። ስለዚህ እንዴት እንዝጋው፣ ከዛ ወዴት እንሻገር፣ ከዛ ወዴት እንሂድ፣ ህዝቡስ እንዴት እናቀራርበው በሚለው ላይ ቢያንስ በዚህ እኮ ነው የምልህ። አሁን የ ideology ምናምን ተወው፣ ይሄን እሱን ተወው። ይሄ በአንድነት የኖረ ህዝብ፣ በአንድ ቤተ መቅደስ ያስቀደሰ፣ በአንድ በብዙ ነገር ላይ የተጋመደ ማህበረሰብ እያለያየ ኢትዮጵያ አንተ እንደዚህ ናት እያልክ አሁን ስለ ሌላ ስለ ideology ስለ ስትራቴጂ ቅድም ያነሷቸው ቅንጦት የሚመስሉ ነገሮች እንዴት ልትናገር ትችላለህ? እና እኔ አሁን መጀመሪያ ኢትዮጵያ በምትባለው ደረጃ ላይ መስማማት፣ ከዛ ችግሯን አንድ ሁለት ብሎ ጠቅሶ ማውጣት፣ ከዛ እንደዚህ እነዚህ ችግሮች እንዴት ንቅረፋቸው ወደሚለው መስማማት፣ ከዛ ወንበር ላይ የተቀመጠው Mister X የሚሆን Mister B ደግሞ ይሄ ስልጣኑ ላይ ብቻ ወንበሩ ላይ ብቻ ሆኖ የታሪክም ተወቃሽ እንደገና ደግሞ ሌላ መዘዝ ከማስተላለፍ ይልቅ ለዚህ መሆን መስራት፣ በቃ ሁሉም ይምጣ፣ ሀሳቡን ያዋጣ፣ ከዛ ያንተንም ሀሳብ የእሱንም ሀሳብ ይምጣ፣ ከዛ የሁላችንም በሁላችን የሀሳብ በተውጣጣ ሀሳብ ውስጥ ደግሞ ኢትዮጵያ እናሻግራት የሚል እስካልተፈጠረ ድረስ የፖለቲካ ፓርቲዎች ያው ሶምሶናይት ይዘው ማክያታቸውን እየጠጡ እንደ ጅል ህዝብ እንዲሆን ዛሬስ በዛ አድርገህ እኮ እንደ ያልከው እየተባባሉ በእኛ ላይ እያሹ እየቀለዱ ማናቅ እየመሰለኝ እየጠጡ ማለት ነው። እንዲህ ህዝብ ግን አይገርም ምናምን እያሉ የሚያሾፉ እኮ ነው የሚመስለው። ምነው ዛሬ ጠንከር አረግሽ ሰደብሽኝ እኮ እኛ ነን እንጂ እውነት እኮ ነው የምልህ። ምነው ዛሬ ጠንከር አረግሽ ሲገናኝ እንደዛ እኮ የሚሉ እኮ የሚመስል፣ ምነው ዛሬ ጠንከር አረግሽ ላላታረጊውም ነበር ለማንኛውም እያሉ የሚያወሩብህ ነው የሚመስለው። ከዚህ አዙሪት ወጥተን ቢያንስ ቢያንስ ኢትዮጵያ በሚለው ላይ መስራት አለብን። አሁን በኢትዮጵያ ላይ ያኮረፈውን ይሄ በጣም ጉዳት ተሰምቶት በቃ ኢትዮጵያ በቃሽኝ የሚለው፣ አሁን በእከሌም መታሽኝ፣ በእከሌም ጦርነት አወጅሽብኝ፣ በእከሌ ጊዜም እንደዚህ ያደረግሽ፣ አሁን ደግሞ የመጨረሻ እንዲህ ያደረግሽኝ የሚለው፣ አይ እሱ የዚህ ጉዳይ ሳይሆን አጠቃላይ የፖለቲካችን ችግር ነው ብሎ ነው መነገር ያለበት። ሀሳቤ ግልጽ ከሆነ እንደዛ ተብሎ ነው መነገር ያለበት። የአጠቃላይ የፖለቲካ ችግር አሁን ይኸውልህ የሆነ ሰው አካል ሲመራትም ችግር ከፈጠረች፣ አሁን ቅድም ያልኩ ሶስቱ እየተሽከረከሩ፣ ይሄ ኦሮሞ ሲመራትም ችግር ከፈጠረች፣ አማራ ሲመራትም የሆነ ችግር ከሆነ፣ የትግራይ ተወላጅ ሲመራትም፣ ደቡብ ሲመራትም ተመሳሳይነት ሀገሪቷ እኮ በቃ እዛው የተሽከርከ የሰው ለውጥ እንጂ የፖለቲካዊ ለውጥ የለምና እሱ ላይ ቢሰራ የተሻለ ይመስለኛል።
Thank you እዩ።
እኔ ገብሬ ነካካቸው አንዳንድ ጉዳዮች እኔም ጋር የሚመላለሱብኝ ጉዳዮች አሉ። ለእንደዚህ የአይጥ ፖለቲካ፣ የሽኩቻ ፖለቲካና የጋራና የወል መስማሚያ እንድናጣ ካረጉኝ ከሚመስለኝ፣ ወደፊት ሌላ ጊዜ በደንብ አዳብረው ይሆናል መሰለኝ፣ እኔ የምሁራንም ተገሎ መሆን መኖር ይመስለኛል። የምሁራን ስለ የባዮሎጂ ምሁር ልትሆን ትችላለህ፣ የኬሚስትሪ ምሁር ትችላለህ። ግን ከዚህ የሙያ መስክ ጋር የሚገናኙ ምሁራን እንዲሳቀቁ በመሆናቸውም ጭምር ይመስለኛል በታሪካዊ ሂደት። እርግጠኛ ነኝ ባህሩ ዘውዴ ከቴዎድሮስ መምጣት በፊት ምስራቅ አፍሪካን በለው ኢትዮጵያ ምን አይነት ገጽታ ነበር ብትላቸው ቁጭ አድርገው ሊያሳዩና ሊነግሩ ይችላሉ። በቃ ግን እሳቸው ከአካዳሚያዊ ከሆነ ጠንክሮ ከመስራት ውጪ ማን አድማጭ አላቸው? አሁን ወጣህ ራሱ ቢናገሩ የሚያደምጣቸው ይኖራል አይመስለኝም። ስንት ፎልፏላ ካድሬ በሞላበት ዓለም ላይ ነው የምነግርህ። በለው ያዘው የሚል ካድሬ በሞላበት ዓለም አቀፍ ግንኙነት የታሪክ ትምህርት ክፍል እንደምትለው ሁሉ ዓለም አቀፍ ግንኙነት የትምህርት መስክ ነው ራሱን የቻለ። እንደሱ አይነት ሴቶች ወደ ፖለቲካዊ ገበያ ወጥተው ሀሳባቸውን አውጥተው እኛን ከሐሰት የፖለቲካና የትግል መስመር ሊድኑን የሚችሉ ሁኔታ የለም ኢትዮጵያ ውስጥ። ፓርቲ አለ፣ ፕሮግራም አለ። እሷን ማንም ውስጥ ማንም ሊያውቀውና ሊረዳው የሚችለው የሆኑ ዓመታት ላይ እየተካሄደ የሚሄድ ምርጫ ይኖራል። ሶስተኛው ልክ በዚህ በሀሳዊ ጉዞ ውስጥ ምን ይገጥማል መሰለ? ደረቱን ነፍቶ የባዮሎጂ መምህር ይመጣና ኢትዮጵያ አትፈርስም ይላል። እንግዲህ ምን ቀርቷት እንደሆነ አላውቅም። መበተን ካልሆነ ፒያሳና አራት ኪሎ ላይ መበተን እንዴ ለምስትራት ጥንታዊ ዘለግ ያለ ታሪክ አላት ይላል። አዎ ታሪክ politics ውስጥ አንድ factor ነው፣ ብቸኛው ግን አይደለም።
በተለይ ፖለቲካ
አዎ የነ ሊቢያን ታሪክ ብታይ፣ የነ ሱሪያን፣ ሌሎችን ብታይ ጥንታዊ ስልጣኔና ጥንታዊ ማንነት አላቸው። The Arab civilization የምትለው ግን አፈር በልተው እሳት በልተው ወይም እሳት ውስጥ ከመሆን አላዳናቸው። በዛ ብቻ ኢትዮጵያውያን ልንኩራራ አይገባም። ለምን ጉቴሬዝም እንዳሉት ነው፣ የሚያስተሳስረን ነገር እየተቆራረጠ በጣም ከመቆራረጥም አልፎ የሁለት ሀገራት ጦርነት እስከ መምሰል ድረስ እየደረሰ ስለመጣ ነው የምነግርህ። እና ሀቁ ከፖለቲካው ገበያ መራቁም ጭምር ይመስለኛል። ስለዚህ ማንም የሚቀልድበት የፓርቲ ትከፍትና ሙዚቃህን በመውዘቅ ነው። ሲቀና ሳንቲም ታገኝበታለህ፣ ወይም ደግሞ አክብሮትን ታገኛለህ የሆኑ ሰዎችን ሰብስበህ፣ ወይም ደግሞ በቃ በዘመን የአንድ ፓርቲ መርቻለሁ ትላለህ፣ ወይም ደግሞ በ rumor ደረጃ እንደ ልደቱ ሆነ ተብሎ ብዙ እንደሚወራው ሁሉ ቢሊዮነር በሆንኩም ብለህ ደግሞ ትገባበት ይሆናል ወጣት ሆነ እንግዲህ። እና እነዚህ ናቸው የ rumor ጉዳዮችንም ጭምርና ፖለቲካዊ ባህሎቻችን እንዲህ ረጅም ጊዜ የሚወስዳል። Actually ቢቀና ኖሮ በጣም በህዝብ የሚወደድና የህዝብን እንባ የሚያብስ ስርዓተ መንግስት ቢኖረን ኖሮ ደግሞ ምናልባት የመቀየር እድሉ እሱ ላይ የተሻለ ይሆን ነበር። ምናልባት በትናንሽ የኢኮኖሚ አቅም ላይ የሚገኙ ፓርቲዎች ይልቅ መንግስት አፍሪካ ውስጥ ብዙ ነገር የመቀየር፣ ፖለቲካዊ ልማዶችን ህግ የማውጣት ጉዳይ ብቻ አይደለም፣ የመቀየር ትልቅ አቅም ያለው እሱ ነው። ለምን civic society ዎች፣ non-state actor ኦች እንደዚህ አይነት የጠራ የሚዲያ ተቋም በሌለባት ሀገር ኢትዮጵያ፣ ድሃ ሀገር ኢትዮጵያ ውስጥ ትልቁ power ያለው መንግስት ነው። መንግስት ለህዝብ የሚታመንና የህዝብ አገልጋይ ይሄ ቆንጆቹን ከሆነ ገባ ማለት ህዝብን የማገልገል ትልቅ ዓላማ ያለው ከሆነ እንደዛው ትሆናለህ። ያለበለዚያ አሁን አቶ ልደቱን አነሳሁልህ ቅድም፣ በእሳቸው ዙሪያ እንኳን ስንት አሉባልታ ይነገራል። ገባ በጣም ብዙ ሺህ ስራ አጥ ባለበት ሀገር ውስጥ እኮ እኔም እንደሳቸው ቀንቶ ደግሞ ምናልባት ሀብት በሀብት ሆንኩ ብሎ ደግሞ ወደ ትግል የሚመጣ ይኖራል። ኢትዮጵያ ውስጥ ይሄ አይሆንም አትበል፣ ያላየነው ነገር ስለሌለ ማለት almost አይሆንም በዘመን ያላያቸው የምትላቸው ነገሮች ሆኖ ስለተገኘ ነው እንደዚህ ማለት። እና ይቀራል፣ በጣም ይቀራል። የፓርቲ አንዳንዴ ብዙ ባህልና ብዙ culture ሰፊ ጂኦግራፊ እንደ ህንድ ሲኖረን የግድ multi party system ወሳኝ ይሆናል። ለምን በሁለት ፓርቲዎች ልትፈጥረው አትችልም፣ address ልታደርገው አትችልም። ብዙ ፖለቲካዎች እኛ ከህንዶች በጣም እንጠባለን። I think በባህልም እናንስ ይመስለኛል። መሰረታዊ ነገሮቻችን አንድ ነው። አሁን ከውጭ የመጡ ሰዎች ጋር ሻይ ቡና ስትል ይሄንን ነው የሚነግሩ። Ethnic federalism በጣም ለእናንተ እኮ ምናምን ይለዋል። ብዙ ይሄ paradigm ማለት እነሱ የአዲስ ምልከታ አላቸው እንደኛና ብዙ ነገራች ቢያንስ በአማርኛ ብዙ ተምሯል አይደል? ከዚህ ከጥቂት ዓመታት እንደው ከኛ ቀደም ካሉ ትውልዶች ጭምር ነው። Binding ኣችን አንድ ነበረ እና ፓርቲዎች አይስማሙም፣ አዎ አይስማሙም። አንደኛው የኢትዮጵያ ፖለቲካ በጣም የተበላሸ ስለመሆኑ ማረጋገጫ ማሳያም ናቸው ብዬ አምናለሁ። ቤክ።
አመሰግናለሁ። እንግዲህ ርዕሰ ጉዳዩ ሰፊ ነው። ተመልካቾቻችን በጣም እንደሚወያዩበት ተስፋ አድርጋለሁኝ። እንደ መውጫ አንድ ጓደኛ እስር ቤት እያለን የጠየቀኝን ሀሳብ ልንገራችሁና አሁን እንደዚህ ሌሊት ተኝቶ ተነስቶ ስማ አለኝ፣ አሁን ማን አሰረኝ ነው የምትለው አለኝ። ኢሳያስ ነው ያሰረህ? የቀጀላ መርዳሳ መንግስት ነው ያሰረህ? የብርሃኑ ነጋ መንግስት ነው ያሰረህ? ወይስ የበለጠ ሞላ ነው? ወይስ የሽመልስ አብዲሳ ወይ የብርሃኑ አብርሃም በላይ ነው ያሳሰረኝ ብለህ ለወደፊት ታሪክ የምትጽፈው አለኝ። አልታሰርኩም እኮ ብዬ ተኛሁ። ይህን ለመመለስ እና እነዚህ ሁሉ አሁን መንግስት ውስጥ ናቸው። አሁን ምሳሌ ቀጀላ መርዳሳ እኔ interview ጋር አድርገው ስለነበር ሳባ የምትባል የለችም ኢትዮጵያ የምትባል የለችም ብሎ የሚከራከር ሰውና እኔ የንግስተ ሳባ ዘር ነው የሚለው ብርሃኑ አብርሃም በላይ፣ እንደዚህ ደግሞ እኔ በጣም የጠራ የስርዓተ መንግስት መስራች ዘር ነው የሚለው በለጠ ሞላ፣ ሰሜኑ እኮ በጣም ጨኳኝ ነው የሚሉት እነ ብርሃኑን ጨምሮ ሌሎቹ አንድ መንግስት ውስጥ ሆኖ ስታይ wrong ትላለህ። ምንድን ነው ያለው ነገር ትላለህ። እና ከዚህ
እዚህ ጋር እንደው ቤክ አንድ ነገር ልንገርህ፣ እንዲህ ውዥንብር በበዛበትና ታማኝ ፓርቲ የህዝብ የሆነ ጥልቅ እውቀትና መረዳት የሌለው ነገር ሲመጣ መጨረሻ ላይ ለአንድ ግለሰብ የመቶ ምናምን ሚሊዮንን ሰዎች ጉዳይ አሳልፈ ሰጠ። በቃ ቤት መቀመጥ ነው የሚሆነው።
ትገብራታለህ።
አዎ ትገብራታለህ።
ተመልካቾቻችን የዛሬ ፍሬ ከነገር ፕሮግራማችን ይመስል ነበረ። እናንተም እስኪ በእያንዳንዱ ጉዳዮች ላይ ውይይታችሁን እንድትቀጥሉ ግፊት እናደርጋለን። በዛሬ ቆይታችን ገብረ እግዚአብሔር ተስፋ ማርያምና የኢዮብ ዘውዴ እንዲሁም እኔ በቃሉ አለምረው ነበርን። መልካም ጊዜ እመኛለሁ።
እግዚአብሔር ይስጥልን።